እንደዚህ የሚያማምሩ ቤቶች የት ላይ የት ሀገር እንደሚገኙ ታውቃላችሁ? ዛሬ እንግዲህ ጉዞ ወደ መርሳ ብያለሁ። ይሄ እንግዲህ የመርሳ ቤት ነው። መርሳ ላይ ብዙ ጊዜ እንደዚህ አይነት ቤቶች ይገኛሉ። እና እነዚህ መጅሊሶች ተመልከቱ። 40 thickness ነው። ዛሬ በ40 thickness፣ ይሄም ባለጣውላው በ40 thickness ነው። ከላይ 20 ከስር 20 የሌለ ይለያል። እቃ ማየት ከፈለጋችሁ እቺ ቪዲዮ 8 ደቂቃ ናት። ሙሉዋን እስከ መጨረሻ ተከታተሏት። እንግዲህ ትላልቅ እንደ ሶፋ አይነት እቃ ከፈለጋችሁ እዚህ ጋር ሁሉም ነገር ይገኛል። የሚያማምሩ እቃዎች እስከ ዛሬ ዩቱብ ላይ ያልታዩ እንደምታዩት ማጠቢያ አለ፣ ምን አለ፣ kitchen cabinet። አቤት አቤት ጀማል ሁሴን።
ፍቅርን በበለጠ እኔ አንቱን ወደድኩኝ። አዎን ሙሐባ ነው ለጉዴ ጠበቀኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ የመርሳ ቤት ተመልከቱ። ማሻላ ተባረከላህ። ይሄን ይመሳስላሉ የውጭ ብረቶች ውበታቸው ማሻላ ተባረከላህ። የምር እዛ ያሉት ባለሙያዎች ይለያሉ። እዚህ ቆንጆ ቤት ውስጥ የገባው መጅሊስ እንግዲህ ይሄን ይመስላል። ተመልከቱት። ባለ 30 thickness ነው መጅሊስ በሚያምር color መጋረጃውም ምንጣፉ ምንጣፍም አለው ተመልከቱ። ዙሊ ያለው ማለት ነው። ሞኬት ምንጣፍ ነው ትልቁ እና ረከቦት አልቀሩ ምን አልቀሩ እንግዲህ ሁሉም አንድ ላይ TV stand ሳይቀር ቤቱ ፍሪጅ አልቀረ kitchen cabinet ሁሉንም እቃ አልጋ ቁም ሳጥን ሳይቀር እንግዲህ ቤቱ ውስጥ ለውስጥ ተመልከቱት። ብዙ class አለው። አልጋ ውስጥ ፍራሽ ውስጥ comfort የአልጋ ልብሱ እንግዲህ ሙሉ እቃ ነው። በቃ ቴሌቪዥን አለ፣ ቁም ሳጥን አለ፣ መዋቢያ አለ። አንድም የቀረ ነገር የለም። ቤቱ ብድ ያለ ነው። ኮርኒሱን ተመልከቱ። ጂብላይት ያለው ኮርኒስ ነው እየተሰራለት ውስጥ ለውስጥ እንግዲህ ደጃፍ ሁሉም ነገር በጠውላ አለው። ይኸው እንደምታዩት በየ class ኡ እንደዚህ ፍትት ያለ ተመልከቱ። Oven ምድጃ አለ። ይሄ ደግሞ kitchen ማጠቢያ ያለው ማጠቢያ ደግሞ oven ምግብ ማብሰያም አለው። ሁሉም ነገር የተሟላ ነው። በነገራችን ላይ ተመልከቱ። Kitchen cabinet ውም እኛው ነን ይሄን ይዘን ይሄር ነው እና ይለያል ነው የምላችሁ። እዚህ ጋር 40 thickness ልክ የሶፋ ቁመት ያለው መጅሊስ እንግዲህ ይሄ መጅሊስ መጀመሪያ ቀን በቲክቶክ ለቅቄው ብዙ ልጆች እየጠየቃችሁ ነበረ እና ሶፋ የምትፈልጉ ወይ ከፍታ የምትፈልጉት አቅማችሁ ከቻለ ይሄ 40 thickness ነው። እንግዲህ ይሄ ማለት ሁለት መጅሊስ ተደራርቦ በሉት እንግዲህ ከፍታውን እንደምታዩት ነው። በጣም ትልቅ ነው። 40 thickness ወደ ላይ እግራችሁን አጠር አጠር ያለ ሰው እንግዲህ አንጠልጥሎ ነው የሚቀረው ማለት ነው። ይለያል። የምሬ ነው። ሶፋ ጋር አንድ ነው በቃ ቁመቱ 1 ሜትሯን ራሱ እኔ መሸከም አልችልም። በሁለት ሰው ነው 1 ሜትሩ ራሱ የሚነሳው። በጣም ይካበዳል። ለምን bonded አንደኛው bonded ስለሆነ ይካበዳል። በዛ ላይ ይህ እድሜ ልካችሁን ልብስ እየቀያየራችሁ የምትኖሩበት እቃ ነው ማለት ይህ እቃ ነው። በቃ ተውት፣ የምሬ ነው። ይለያል በጣም ውበቱ፣ ከፍታው። ይሄንን በ bonded ያልፈለጋችሁት ደግሞ በጠውላ 40 thickness 20 thickness bonded አለው። ይኸው ከላይ ያለው 20 thickness bonded፣ ከስር ያለው ጣውላው ደግሞ 20 thickness ነው። Frame ኡ እንደምታዩት አበባ በመቀመጫም በድጋፍም የተሟላለት ቆንጆ ነው። እንግዲህ ለውጥ አለ፣ ስራችን ለውጥ ላይ ነው። ከድሮ እንግዲህ አሁን ዘመናዊ ሆነናል። ከቴክኖሎጂው ጋር የሚያማምር እቃዎችን እያቀረብን እንገኛለን። እና በዚህ ዩቱብ እንግዲህ እቃ መልቀቅ ትቼ ነበረ። ከአሁን በኋላ እቃ ፈላጊዎች ካላችሁ እቃ የማትፈልጉ እንግዲህ ፍትፈታ ማታ ማታ መጠበቅ ትችላላችሁ። ፍትፈታ ሳይሆን አሁን እየለቀኩላችሁ ያለሁት ስለ እቃ ነው። ይሄ 12 ሜትር መጅሊስ ነው። ይኸው እንግዲህ መጀመሪያ ያያችሁት አዲስ አበባ ታሽጎ የተሰራው ነው። አሁን እዚህ ጋር ታሽጎ እኔ ጋር ደርሶ ነው። እኔ ጋር ባለው ደግሞ እንደዚህ እስተማሸጊያው ነው ልጅቷ የከፈለችው። ይኸው ተመልከቱት። 40 thickness ላይ ነው በሜትር ማለት ነው። እያያችሁ ከሆነ ይኸው ተመልከቱት። እና በጣም ይኸው ተመልከቱ። ከፍታው ያበደ ነው። ጠረጴዛውም ይለያል። ሁሉ ነገር የተለየ ነው። እንግዲህ በቃ ሰው አቅም ካለው እንደዚህ አይነት ጽድት ያለ እቃም ያሰራል። ደግሞ እንዳቅሙ ነው። እኛ 20 thickness ሞልቷል። ዛሬ ግን 20 thickness ቪዲዮ አልተለቀቀም። ሁሉም ቪዲዮ ላይ ያሉት ይሄ መጅሊስ ነው። 40 thickness በጣውላም በ bonded በ bonded ም በሁሉም ነው ያቀረብኩት። እነዚህን እቃዎች እንግዲህ ታሪካዊ እቃዎች ናቸው። እነዚህን እቃዎች መስራት ትችላለህ ወይ ጀማል ተብዬ አዎ መስራት እችላለሁ ብዬ ነው እንግዲህ ወንድነቴን ያሳየሁት፣ ሰራሁት፣ አቀረብኩት ማለት ነው። እንግዲህ እንደዚህ አይነት እቃ ጀማል አይሰራም እያላችሁ ብዙ ጊዜ ሌላ ቦታ ነበር ስታዙ የነበሩት፣ ትእዛዝ ስትሰጡ የነበሩት። እኛ ጋር ከጭልፋ ከሲኒ ጀምሮ፣ ከብርጭቆ ከትሪ ጀምሮ እስከ ትልቅ እቃ ማዘዝ ትችላላችሁ ብያችኋለሁ። ኤሌክትሮኒክስ ጽድት ያሉ ቴሌቪዥን፣ ፍሪጅ፣ ማጠቢያዎች፣ ጽድት ያሉ አልጋ፣ ቁም ሳጥን፣ የተለያዩ መጅሊሶች በቃ እኛ ጋር ጠይቃችሁ የምታጡት ነገር የለም። የቤት እቃም በስነ ስርዓቱ እስተ ዝርዝሩ ከጻፋችሁልኝ ሙሉ በሙሉ ሲሊንደር፣ ስቶና፣ ቡታጋዝ ሳይቀር ሁሉ ነገር የቤት እቃ ይዘጋጅላችኋል ማለት ነው። እና እስካሁን እንግዲህ ስንት ዓመታችን? 3 ዓመት ሊሞላን ነው። ስራችን ላይ በርክተን በርትተን ነው የሚባለው። እና በርታ እንዳላችሁኝ ይኸው አበርታታችሁን እዚህ ደረጃ ደርሰናል። እናንተም ደግሞ ከጎናችን ሆናችሁ እዚህ ደረጃ እንድንደርስ አድርጋችሁናል። እና እኛም ደግሞ በእምነት ሰርተን እቃችሁን እንደዚህ ጽድት አድርገን እያቀረብን እንገኛለን። ስለዚህ ሰሞኑን እንግዲህ ብዙ ቪዲዮ አለ። ቪዲዮ ተሰርቶ ተሰርቶ ያልተለቀቀ አዳዲስ እቃ መምረጥ የፈለጋችሁ ልጆች color በምትፈልጉት ዲዛይን መምረጥ የፈለጋችሁት ቪዲዮ ውስጥ መጨረሻ እየተከታተላችሁ እቃ መምረጥ ትችላላችሁ። ሶፋም ከፈለጋችሁ ሶፋም ይሰራላችኋል፣ እንደ አቅማችሁ ነው። ይሄ መጅሊስ ምክንያቱም በሜትር ስለሆነ ሂሳቡ። የዚህ መጅሊስ ዋጋው ስንት ነው ስትሉ ዋጋውን የምትጠይቁት በቤታችሁ ሜትር ነው። ቤታችሁን አስመትራችሁ ካልሆነ በስተቀር የአንድ ቤት ይለያያል። ቤት 12 ሜትር አለ፣ 10 ሜትር አለ፣ 8 ሜትር አለ። በየቤታችሁ ይለያያሉ ሂሳብ ለማውጣት ማለት ነው። ምክንያቱም መጅሊስ በሜትር በካሬ ካልሆነ በስተቀር ሂሳቡን ማወቅ አይቻልም። በጣም ከባድ ነው። ሶፋ ነው የሰባት ሰው፣ የስድስት ሰው፣ የ12 ሰው፣ የ10 ሰው ተብሎ ደግሞ ሶፋ በሰው ነው ተለክቶ የሚሰራው። መጅሊስ ደግሞ በቤታችሁ ሜትር ነው። ቤታችሁ አቀማመጡ እንዴት ነው? ስንት በስንት ነው? 4 በ4 ነው? 5 በ4 ነው ወይስ በስንት ደረጃ ነው የሚለካው ብላችሁ ቤታችሁን አስለክታችሁ ነው ያ ነገር ማወቅ የምትችሉ። ለምሳሌ ዙሪያውን ከፈለጋችሁ ሶስት ማዕዘን መሆን አለበት መጅሊሱ የሚፈረሸው። ሶስት ማዕዘን ሲሆን ዙሪያ ነው። በዚህ በኩል አራት፣ በዚህ በኩል አራት፣ መሀሉ አራት፣ እንደዛ መሆን አለበት። ወይ ደግሞ ጎንና ጎኑ ሶስት ሶስት፣ መሀሉ አራት፣ እንደዛ ሲሆን ነው። አለበለዚያ ወይ ሁለት ማን ነው 5 በ5 ከሆነ አንድ ጎን ሁለት ጎን መሆኑ ነው። በቃ 5 በ5 ማለት በአንድ በኩል አምስት በአንድ በኩል እንደዚህ መጅሊስ ማለት ነው። አሁን ይሄ ልጁ የተቀመጠበት ሁለት ጎን ነው። ተመልከቱ። እዚህ ጋር አሁን ይሄ መጅሊስ ተቆርጦ ያለው ያለካክ ችግር ነው። አሁን ተመልከቱ። ይቺ ተፈርሻ ይሄ መጅሊሱ እዚህ መግባት አልቻለም። እና የምታስለኩት ባለሙያ የሚያውቅ ሰው ሆኖ ነው እንጂ መጅሊስ በጣም እዚህ ጋር አሁን እዚህ የተቀመጠው መጅሊስ ትርፍ መጅሊስ ነው፣ መግባት አልቻለም። ቁመቱ ረዘመ፣ ቤቱ አጠረ፣ በዛ ላይ መግባት አልቻለም። ይሄ አሁን ሁለት ጎን ነው፣ አንድ corner ሆኖ ነው እዚህ ጋር የገባው። እና ይመቻችሁ። ጀማል ሁሴን ብላችሁ ከመጣችሁ ጥራት ያለው እቃ እናስረ